በትወና ዓለም
የቢኑዬን እናት ትውለድ መንታ መንታ፣ ደረቷ ይመስላል በወርቅ የተመታ። የአብርሽን እናት ትውለድ መንታ መንታ፣ ደረቷ ይመስላል በወርቅ የተመታ። እኔ ከሁሉም ግን የማይረሳኝ ቢኒያም፣ አንተ በተደባደብክ ቁጥር እኔ መንገድ ላይ እየጠበቁ የሚደበድቡኝ ነው።
በሲኒማው ዓለም ምርጥ ስራዎች ያሉት ማሳየት የቻለ ትወናን በብቃት ገጸ ባህሪያትን ሆኖ በመተወን ሰርቶ አሳይተዋል። ምርጥ ምርጥ ፊልሞችን ያፈቀራትን ሴት ማግኘትን ፈልጎ ከእሷ ጋር መኖርን ዓላማው አድርጎ የእሷን መልካም ፍቃድ ማግኘት ስላልቻለ ኃይልን መጠቀምን በአማራጭ ያዋለ፣ ፍቅር በፍቅር እንጂ በኃይል መፈለግ ደስታን አሳጥቶ ሕይወት አልባ የሚያደርግ መሆኑን በመግለጽ ሄርሜላን ሰርቶታል። ገጸ ባህሪውን ሆኖ ተውኖታል።
ስማ፣ ይህም ቦታ ግን አልረሳውም። እንዴት ረሳዋለሁ? ትዝ ይልሃል የእነ ሚጡን የተሰጣ ሽሮ ሰርቀህ መቀመስ ታበቃ እኔን ያስገልፈኝ። ስማ፣ ትዝ ይልሃል የምትፈተንልኝ ነበር። እሱማ ሁሌ አልነበርኩም እኔ የምፈተንልህ።
ሁለትም ባህሪ በአንድነት በመስራት በሁለት ወንድማማች ቀርቦ በመንታነት 400 ፍቅርን ለሕዝብ አደርሷል። የፊልም ተመልካችን ለማዝናናት ችሏል። የእህቶቹ ሕመም አብዝቶ የሚያመው፣ የቤተሰብ ችግር እጅግ የሚያስጨንቀው በታላቅነቱ መልካም ወንድም ሆኖ ችሎታውን ገልጿል። ላምባ ላይ ተውኖ ክፉውን ባህሪ ተላብሶ በመስራት ለሰው ልጆች ሕይወት የሌለው መራራት በመሆን ተውኖ ያሳየ ጭካኔን ለሕዝብ አድርሷል። የሞሪያ ምድርን።
ትናንት የአፍሪካ ሮም ነበርሽ። ምነው ዛሬ ውሃ ጥሎሽ ሲሄድ እንደ ወንዝ አልጌ በቅለሽ ቀረሽ።
ሀገራዊ ፍቅርን በልቧ አንግሶ ኢትዮጵያዊነትን በተግባር ተላብሶ ትምህርት አዘል ፊልምን ለሕዝብ አቅርቧል። በሱ ተተውኖ ውሃና ወርቅ ተብሏል። አባይ ወይስ ቬጋስ፣ ስሬት ባጣ ቆየኝ፣ በአልቦ ትስስር ሰርቷል። 79 የፀሐይ መውጫ ልጆች፣ ጽኑ ቃል ትዝታ ችሎታውን ገልጿል። ሰርቶ በይሉኝታ በጭስ ተደብቄ አማላዩን ሰርቶ የሱፍ አበባንም ለሕዝብ አሳይቶ የምርጥ ፊልም መገኛ እንደሆነ ገልጿል። በሲኒማው ዓለም ስሙንም አስፍሯል። 8 62 ተፈጣሪም ቢሆን በጥሩ ፊልምነት ይገልጻል ስራውን።
እዚህ ጋር የምትመለከቱት ሀገራችሁ ናት። የእያንዳንዳችሁ ስም በእነዚህ በፊኛዎች ላይ ተጽፎ ይገኛል። ስለዚህ እያንዳንዳችሁ ስማችሁን፣ ማንነታችሁን ትፈልጋላችሁ። ለምንድን ነው በገዛ ሀገራችሁ ላይ የገዛ ስማችሁን የገዛ ማንነታችሁን ያጣችሁት?
እርስ በርስ ስለተገፋፋ ነው።
Exactly። እርስ በርስ ከምትገፋፉ ይልቅ እያንዳንዳችሁ አንዳንድ ፊኛ በማንሳት ስማችሁን ብትቀያየሩ ኖሮ ማንነታችሁን፣ ስማችሁን በገዛ ሀገራችሁ ላይ አታጡትም ነበር።
ገጸ ባህሪያት ውስጥ ገብቶ የሚተውን መሆን የሚታይበት መምሰል ብቻ ሳይሆን ምርጥ ምርጥ ፊልሞችን ለሕዝብ የሚያደርስ በድንቅነት የሚቀርብ ነው ግሩም ኤርሚያስ። ምርጥ ምርጥ ፊልሞችን ለሕዝብ የሚያደርስ በድንቅነት የሚቀርብ ነው ግሩም ኤርሚያስ።
እንዴማ ምን ብዬ ነው ብሩክ ጋር የምደውለው?
ማታ ብሩክን ይቅርታ ጠይቀዋለሁ ብሎ ነው የወጣው።
እማዬ፣ በእኔ የተነሳ ያ ሁሉ አደጋ ከደረሰበት በኋላ አሁን ምን ብዬ ነው ብሩክ ጋር የምደውለው?
በረጅም ድራማ ለሕዝብ ሲቀርብ ምርጥ ትወናዋን ተገኝታ በማቅረብ ሰው ለሰው ድራማን ውበት ሰጥታዋለች። የአፍቃሪ ባህሪን ሰርታ እያሳየች በሲኒማው ዓለም ስራዎቿ ቀርበው በምርጥነታቸው በሕዝብ ተወደው መዝናኛ ሆነዋል። በብቁ ትወና በጥራት ሰርታቸው።
ይሄ የመጨረሻ ማስጠንቀቂያ ነው። ከዚህ በኋላ በጣም ውስን በሆኑ ጠንካራ ምክንያቶች ካልሆነ በስተቀር ይህን ስልጠና ማቋረጥ በፍጹም የተከለከለ ነው። ኢትዮጵያዊነት ማለት ጀግንነት፣ ኩራት፣ ታላቅነት ብቻ ሳይሆን የመልካም ስነ ምግባር ባለቤትነት እንደመሆኑ አብሯችሁ ከሚሰለጥኑ ጓዶቻችሁ ጋር በፍቅር በመተሳሰብ ይህንን ስልጠና ትወስዳላችሁ።
የሀገር ፍቅር ያላት ቆራጧ ወታደር፣ በክብሯ ለመጣ የማትደራደር፣ ወታደራዊ ሳይንስን ተረድታ በአሰልጣኝነት ከቦታው ተገኝታ ስልጠናን የምትሰጥ ቆራጥ ጽኑ ሆና ሀገራዊ ፍቅርን በውስጧ አስፍና ገጸ ባህሪውን ሆና ሰርተዋለች። ላንላቀቅም ፊልም ድምቀቱ ሆናለች። መልካም ማንነቷን ሀብት ዝና አበላሽቶት በውጭ አገር ባህል አእምሮዋ ተክቶት የሀገሯን ባህል ወግ አብዝታ ረስታ ተቀበሉኝ ምትል ከውጮቹ ቀድታ ያለፈ ታሪኳን መልሳ የምትቃኝ በማንነቷ ውስጥ መልሳ የምትገኝ ሆና የሰራችው አይራቅ ድንቅ ፊልሟ ነው። ጥሩውን ከመጥፎ ተላብሳ ተውነው። በሁለት ወንዶች መሃል ተወዳጅ በመሆን በመልካም ባህሪ አቅርባ ሁለቱን ከፉክክራቸው ሁለቱን አስቁማ በጥሩ ንግግር ሆና ምታስማማ አምራን ፊልም ተሰርቷል። እሷ ተገኝታበት በመልካም ባህሪ በደንብ ተውናበት። ከውስጥም ከውጭም ሴቶች አያልፉኝም፣ እኔ ጠይቂያቸው አይሆንም አይሉኝም በማለት የሚያምን ወንድን ድል ያረገች፣ የሴትነት ክብርን ማሳየት የቻለች፣ ሴቶች ለኔ ሚልን በፍቅር የማረከች በመሆን ተውና አማላዩ ፊልምን ልትሰራው ችላለች። Made in China፣ ሸፉ፣ የቤት ልጅ የማናት፣ በሕይወትና ሳቅ ታይቷል የሷ ተውኔት። ቦዲጋርድ፣ ጽኑ ቃል፣ 45 ቀናትን ተወዳጅ በመሆን ገልጻለች ስራዋን።
ቀን ሙሉ ጉራህን ስትነዛ መዋል አይደክምም? ወደድክም ጠላህም የምትኖርበት ያደግክበት ሀገር ነው። እየኖርክ የምትኖርበትን ሀገር የምታንቋሽ፣ ያንተ ባልሆነ ሀብት የኔ እያልክ የምትመጻደቅ ባዶ ነው።
የኔስ አዳም፣ ያልተነካ፣ FBI 2 ምርጥ ትወናዋን ገልጿል። ዲፕሎማት፣ ሊነጋ ሲል፣ ታስራለች፣ ሶስት ማዕዘን አንድ ሁለት ስራዎቿ ናቸው ከሲኒማው ህይወት። ከትወና ስራ ለዓመታት ርቃ በአድናቂዎቿ ብትቆይም ተናፍቃ ትምህርት አዘል ፊልሟ ይዟት መጥቷል ዶቃ። የዘርን በሽታ አስከፊነት ገልጿል። ጥቅም አልባነቱን በደንብ አሳይቷል። ገጸ ባህሪያትን እንደ ባህሪያቸው ሆና በመተወን ለመስራት ችላለች። ፊልምና ድራማን በብቁ ትወና ስራን ያቀረበች አድናቆት አትርፋ ምርጥ ተዋናይ ናት ማህደር አሰፋ። በብቁ ትወና ስራን ያቀረበች አድናቆት አትርፋ ምርጥ ተዋናይ ናት ማህደር አሰፋ።